ሰቆቃወ ድንግል የድንግል ለቅሶ እነሆ ክፍል 3። ውድ የጥበብ ሚዲያ ተከታዮቻችን እንደምን ሰነበታችሁ? ሁል ጊዜም ዘወትር ወደ እናንተ የተለያዩ መርሃ ግብሮችን ይዘን የምንቀርብላችሁ እናንተም ለሌላው ተደራሽነት እንዲኖረው like፣ share፣ subscribe በማድረግ አበረታቱን። እንዲሁም ሀሳብ አስተያየት፣ ጥያቄ ካለዎት comment ስር ያስቀምጡልን። እነሆ ክፍል 3 ሰቆቃወ ድንግል የድንግል ለቅሶ። የእመቤታችን የስደት ጊዜ ሐዘንና ጭንቀት የደረሰባት ግፍ ሁሉ በዚህ በሰቆቃወ ድንግል ፍንትው ተደርጎ ተገልጦልናል። ትርጉምና ማብራሪያውን ያንብቡ፣ ብዙ ሚስጥር ያገኙበታል። ለሌሎችም እንዲደርስ share ያድርጉ። እናመሰግናለን። ይህችም መልእክት በእናንተ ዘንድ ከተነበበች በኋላ በሎዶቅያ ሰዎች ማህበር ደግሞ እንድትነበብ አድርጉ። ከሎዶቅያም የምትገኘውን መልእክት እናንተ ደግሞ አንብቡ እንዲል ወደ ቆላስይስ ሰዎች ምዕራፍ 4 ቁጥር 16። ርኢክሙኑ ወለተ ደክታመ አዝላ ሕፃነ እንዘ ትጎይይ ገዳመ አህስስኪ ወእብል እንዘ አአውደ አድያመ ማርያም ጸዋሪተ ኃይል ዘኢለአመድኪ ድካመ አንደደኒ ስራህኪ ከዊኖ አፍሃመ። ትርጉም ሕፃን ልጇን አዝላ ወደ ምድረ በዳ ስትሸሽ የደከመች ብላቴናን አያችሁን? ድካምን ያለመድሽ ኃይልን ክርስቶስን የተሸከምሽ ማርያም ሆይ ድካምሽ ፍምን ሆኖ አነደደኝ በማለት ማውራጃውን እየዞርኩ እፈልግሻለሁ። አውራጃውን እየዞርኩ እፈልግሻለሁ። ማብራሪያ፦ ሕፃኗን አዝላ የደከመች ብላቴናን አያችሁን? በአብዛኛው በዓለም ላይ እናቶች ሕፃን ልጃቸውን ለሴት ልጃቸው አሳዝለው ከቤት ይዛው እንድትወጣ በማድረግ ስራቸውን መስራት የተለመደ ነው። ይህች ብላቴና ያለ አቅሟ ያሳዘሏት እንደሆነ በጣም ይደክማታል። ይህች ሕፃን ልጅን አዝላ ከቤት የወጣች ሴት ልጅ ራቅ ወዳለ ቦታ በመሄድ ያልተመለሰችና የጠፋች እንደሆነ እናት ስራዋን እንደጨረሰች ሕፃን ልጅ አዝላ የጠፋች ልጇን ፍለጋ ትወጣለች። በዚያም ያገኛቻቸውን ሰዎች ሕፃን ልጅ ያዘለች ብላቴና አያችሁ ይሆን እያለች በመጠየቅ ልጇን ትፈልጋለች። ሊቁም ይህን በሁሉ የሚታወቀውን ባህልና አነጋገር በማንሳት እመቤታችን ልጇን ኢየሱስ ክርስቶስን አዝላ ስትሸሽ አያችሁን እያለ ይጠይቃል። አሁን አይቻለሁ ብሎ የሚመልስ ነው አይደለም። የተወደደ ሕፃን ልጇን አዝላ ከሀገሯ ከወገኖቿ ተለይታ ቆላ ለቆላ ተራራ ለተራራ ስትሸሽ እጅግ ደክማለችና ያንን እንድናስብ ለማድረግ ነው። ብላቴና ማለቱም እመቤታችንን ጌታችንን ስትወልድ ገና የ15 ዓመት ብላቴና ናትና አቅሟ ያልጠነከረች ብላቴና ልጅ ስታዝል በጣም እንደሚደክማት እመቤታችንንም ልጇን አዝላ ስትሰደድ በአቅመ ሥጋ ገና ብላቴና ናትና እጅግ ደክሟታል። እግዚአብሔር ባወቀ ዘመዷ ዮሴፍንና ሰሎሞንን ባይሰጣት ኑሮ እጅግ እጅግ ከባድ ነበር። ድካምን ያልለመድሽ ማንም እናት ሕፃን ልጅ አዝላ የጠፋች ልጇን ፍለጋ ወጥታ ሰዎችን ጠይቃ ብቻ አትመለስም። ወይኔ ልጄ ምን ልሆን፣ ወዴት ልሄድ? ወጥታ የማታውቅ ልጅ ከቤት አስወጥቼ ሰድጄ ጉድ ሆንኩ እያለች በሐዘን ልቧ እየነደደ በየቦታው እየዞረች ትፈልጋለች። እንዲሁም እመቤታችን አስቀድሞ ድካም የሌለባት በቤተ መቅደስ መላእክት ብፅዕት አንቲ፣ አንቲ ውድስት አንቲ እያሉ እያመሰገኗት እርሷም ሐርና ወርቅን እያስማማች ስትፈትል የኖረች የምትመገበው አጥታ ምግብ ፍለጋ ከአንዱ ገበያ ወደ አንዱ ገበያ በማለት እህል ለመሸመት ያልደከመች በመሆኗ ድካምን ያልለመድሽ አላት። መልአኩ ፋኑኤል ኅብስት ሰማያዊ፣ ጽዋዓ ሰማያዊ እያመጣ ይመግባት ነበርና። ወመላእክት ያመጽኡ ወትረ ሲሳየኪ ስቴኪኒ ስቴ ሕይወት ውእቱ ወመብልዕኪኒ ኅብስት ሰማያዊ እንዲል አንቀጸ ብርሃን። ኃይልን የተሸከምሽ ኃይል ያለው ጌታችን ኢየሱስ ክርስቶስ ነው። ኃይሉ ወጥበቡ ለአቡሁ እንዲል ሊጦን ዘቀዳሚት። ኃይል ክርስቶስ ውእቱ ለሰማዕት አክሊል ንጽሕ ለካህናት እንዲል ቅዱስ ያሬድ። መዝሙረኛው ቅዱስ ዳዊትም አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራም ረዳታችን ነው እንዲል መዝሙረ ዳዊት ምዕራፍ 45 ከቁጥር 1። ለአመኑበት ሁሉ ዲያብሎስንና ዲያብሎሳዊ ሐሳብን ድል የሚነሱበት ኃይል ክርስቶስን አዝላ ተሰዳለችና ኃይልን የተሸከምሽ አላት። ድካምሽ ፍምን ሆኖ አነደደኝ። ያለ በደሏ ያን ያህል መከራ መቀበሏ 3 ዓመት ከ6 ወር በስደት መቆየቷ እጅግ ልብን ያሳዝናልና። ወተመይጠት ማርያም ሀገረ እስራኤል አቡሃ ነቢራ በግብፅ 42 አውራኅ ብሎ እንዲያመጣው አውራጃን እየዞርኩ እፈልግሻለሁ። ሰው የጠፋውን ሰው ለመፈለግ ወደ ተለያየ አውራጃ በድሮ አጠራር እየዞረ እንዲፈልገው ሊቁም በእግር ያይደል በሕሊና የሄድሽባቸውን የግብፅ አውራጃዎችና ገዳማት፣ የኢትዮጵያ አውራጃዎችና ገዳማት እየዞርኩ እፈልግሻለሁ በማለት መከራሽን አስባለሁ፣ እሳተፋለሁ ሲላት ነው። ርኢክሙኑ ንኡሰ መርዓተ ሐዚላ ሕፃና እንዘ ተኀልፍ ፍኖተ አኅሥሥኪ እንዘ እብል እስከ እትከደን መሬት። ማርያም ፈላሲተ ቁስቋም ዘአልብኪ ቤተ፣ አውዓየኒ ንግደትኪ ከዊኖ እሳተ። ትርጉም፦ ሕፃን ልጇን አዝላ በመንገድ ስታልፍ ትንሽ ሙሽራን አያችሁን እያልኩ መሬት እስክትገባ ድረስ እፈልግሻለሁ። ቤት የሌለሽ የቁስቋም ስደተኛ ማርያም ሆይ፣ ስደትሽ እሳት ሆኖ አቃጠለኝ። ማብራሪያ፦ ሕፃኗን አዝላ ትንሽ ሙሽራን አያችሁን? ሙሽሪት ሆይ ከሊባኖስ ነዩ፣ ከሊባኖስ ነዩ እንዲል መጽሐፈ መኃልይ ምዕራፍ 4 ከቁጥር 8። እመቤታችንን ሙሽራ ማለቱ ስለ ንጽሕናዋ፣ ስለ ቅድስናዋ እና ስለ ድንግልናዋ ነው። ሙሽራ ንጽሕት ልብስ እንድትለብስ እመቤታችንም ንጽሕናን እንደ ልብስ ተጎናጽፋለች። ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወኅብርት እንዲል መዝሙረ ዳዊት ምዕራፍ 44 ከቁጥር 9። የወርቅ መጎናጸፊያ የሚለው ንጽሕናዋን ነው። ሙሽራ ለባሏ የተቀደሰች ማለት የተለየችና የተመረጠች ምርጡ እንደሆነች፣ እመቤታችንም ለእግዚአብሔር የተለየች የተመረጠች ምርጡ ናትና። መጽሐፈ መኃልይ ምዕራፍ 6 ከቁጥር 8 እስከ 9። ሙሽራ ድንግል እንደሆነች እመቤታችንንም ድንግል በክልኤ ናት። ምሳሌ ዘየሐጽጽ ነው። ሙሽራ ድንግል የምትሆነው እስከ ጊዜው ነው። እመቤታችን ግን ለዘላለም ድንግል ናት። ወትረ ድንግል ማርያም፣ ወትረ ድንግል ማርያም፣ ወትረ ድንግል ማርያም እንዲል ቅዳሴ ዘባስልዮስ። ጌታችንን ከመፀነሷ አስቀድሞ፣ በፀነሰችም ጊዜ፣ ከፀነሰችም በኋላ፣ ከመወለዷ አስቀድሞ፣ በወለደችም ጊዜ፣ ከወለደችም በኋላ ዘለዓለም ድንግል ናትና። ታላቁ ነቢዩ ሕዝቅኤልም ይህች በትር ተዘግታ ትኖራለች እንጂ አትከፈትም፣ ሰውም አይገባባትም፣ የእስራኤል አምላክ እግዚአብሔር ገብቶባታልና ተዘግታ ትኖራለች እንዲል ትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 2። አያችሁን ማለቱም መከራዋን እንድናስብ፣ የደረሰባትን ጸዋትወ መከራ ሁሉ እንዳንዘነጋ ነው። አያችሁን እያለ የሚጠይቀን መሬት እስክትገባ ድረስ እፈልግሻለሁ፣ ሙቶ ወደ መቃብር እስኪወርድ ድረስ ስደቷን እያሰበ የሚኖር መሆኑን ያስረዳል። ምክንያቱም የድህነታችን ምክንያት ናትና እርሷን መርሳት አይቻልም። በተለይ እንደኔ በእንተ ማርያም ብሎ የተማረ አእምሮው ጤነኛ ከሆነ እመቤታችንን የሚረሳ ሰአሊ ለነ ቅድስት ሳይላት የሚውል አይመስለኝም። አባ ሕርያቆስም በቅዳሴ ማርያም ርጉም በሆነ በሄሮድስ ዘመን ከሀገር ወደ ሀገር ስትሸሽ ከአንቺ ጋር የተሰደደውን መሰደድ አሳስቢ ማለት አንተማ ለእኛ ብለህ ነው እንጂ ምሉእ ውእቱ አንተ በኵለሄ ወበኵሉ ወበኵለሄ በአራቱ ማዕዘን ወበኵሉ የማዕዝን ማዕዝን ምሉእ አይደለህም ምን መሰደድ አለብህ ብለሽ አሳስበሽ ጸጋ ክብር አሰጭኝ እንዲላት። ቤት የሌለሽ የቁስቋም ስደተኛ እመቤታችን በዚህ ዓለም ስትኖር ቤት የላትም። እናት አባቷ በ3 ዓመት ለእግዚአብሔር ስለሰጧት 12 ዓመት በቤተ መቅደስ ኖረች። በኋላ በአይሁድ ቅናት እንድትወጣ ተደርጋለች። ውስጡ ግን ጥበብ እግዚአብሔር ነው። ጌታን በጸነሰች ጊዜ ዘመዷ ዮሴፍ እንዲያገለግላትና በስደቷም ጊዜ አብሯት የሚሰደድ ጽድቅ ሰው ነውና ለዘመዷ ለዮሴፍ እንድትሰጥ ነው። ከዚያም እንዲጠብቃት፣ እንዲንከባከባት፣ እንዲላላካት በሶስት ምልክት እግዚአብሔር ገልጦላቸው ለዮሴፍ ጠብቃት ብለው ሰጥተውት በእርሱ ቤት የኖረች። ጌታችን በመስቀሉ ተሰቅሎ ከሞተ በኋላ ደግሞ እስከ ዕለተ ሞቷ ድረስ የዮሐንስ ቤት ነው የኖረች። በስደቷ ጊዜም ደግሞ ያንኑ የዘመዷን የዮሴፍን ቤት እንኳ ትታ ተሰዳለችና ቤት የሌለሽ አላት። እመቤታችን የኔ የምትለው ምድራዊ ቤት እንደሌላት የወላጆቿንም ቤት እንዳልወረሰች ለእግዚአብሔር ሰጥታ በቤተ መቅደስ ስለኖረች ሁሉ ልጇም መድኃኔ ዓለም ኢየሱስ ክርስቶስ ከ33 እስከ 3 ወር በዚህ ምድር በእናቱ ጋራ ሲኖር ቤት ያልነበረው በሰው ቤት ነው የኖረው። ፍጹም አምላክ ነውና ምንም ሙሉ በኩለሄ ቢሆንም ፍጹም ሰው እንደመሆኑ መኖሪያ ቤት ያስፈልገው ነበር። ነገር ግን ያለ ቤት ኑሮ እኛን ወደ ቤታችን መልሶናል። ወኮነ መዓልተ ይሜህር በምኩራብ ወሌሊተ ይወፅእ ወይበይት ውስተ ደብረ ዘይት ዘስሙ ኤሌዎን እንዲል የሉቃስ ወንጌል ምዕራፍ 21 ከቁጥር 36። በተለይም በሚያስተምርበት ጊዜ ከጥምቀቱ በኋላ እስከ ስቅለቱ ድረስ ከቤት አድሮ አያውቅም ነበር። እኛስ ስለ ቤት ያለን አስተሳሰብ እንዴት ነው? የቁስቋም ስደተኛ እመቤታችን ወደ ግብጽ ተሰዳ ከዚያ ወደ ኢትዮጵያ መጥታ በመጨረሻ የስደቱ ጊዜ ሲፈጸም ለመመለስ የሚዘጋጁበት ጊዜ ያደሩበትን ደብረ ቁስቋምን ነው። ተሰዳ ያረፈችበት ቦታ ስለሆነ የቁስቋም ስደተኛ ናት። የስደተኞች ሰፈር እንዲሉ ይቤ ቴዎፍሎስ ሊቀ ጳጳሳት ሶበ ቦእኩ ውስተ ዝንቱ ቤት አዕረፈት ነፍስየ እምጻማ ዘረከበኒ በፍኖት ኅበ ኅደረት ቅድስት ድንግል ምስለ ፍቁር ወልዳ ኢየሱስ ክርስቶስ እንዲል። ድጓ ዘቁስቋም ኅዳር 6። ብርሃነ ሕይወት ዘኢይጸልም ኅደረ ደብረ ቁስቋም እንዲል ዝኒ ከማሁ። ማርያም ሆይ ስደትሽ እሳት ሆኖ አቃጠለኝ። የእመቤታችን ስደት በዓለም ላይ ከሚደረጉ የሰው ስደቶች ሁሉ ልዩ ነውና ማለትም እንደ አባቶቿ እንደ አብርሃም፣ ይስሐቅና ያዕቆብ በረሃብ ምክንያት አይደለም። በጦርነት ምክንያት ሰው ሁሉ ሀገሩን ጥሎ ሲሰደድ አብራ ተሰዳ አይደለም። በዓለም የስደት ምክንያቶች ብዙ ናቸው። እመቤታችን የተሰደደችው ግን ሕፃን ልጇን እንዳይገድልባት ከሄሮድስ ለማዳን ነውና። ስደቷ ልብን ያቃጥላል። በዚያውም ላይ በስደት ሳለች የደረሰባትን ረሃብና መጠማት ጽዋትወ መከራው ሁሉ ሲታሰብ እጅግ ያሳዝናልና ስደትሽ ሳስበው እንደ እሳት ያቃጥለኛል ማለቱ ነው። ግሩም እኮ ነው። እነ እቀትል ወአሃዩ እኔ እገድላታለሁ አድናለሁ እንዲል የሚገድል የሚያድነውን አሳደዱት። ነገር ግን ወበጉየቱ አጉየዩ ለዲያብሎስ በመሰደዱ ዲያብሎስን አሳደደው እንዲል በመሰደዱ ዲያብሎስን ከሰው ልቦና አእምሮ አስወጥቶ አሳዶታል። አሁንም ዲያብሎሳዊ ሐሳብን ከልቦናችን ከአእምሯችን ያሳስድልን፣ ቤተ ክርስቲያናችንን ይጠብቅልን። አሜን። የእመቤታችን ምልጃ የልጇ ቸርነት አይለየን። ክፍል 4 ይቀጥላል። ጸሐፊ መምህር ዳንኤል አለባቸው።